የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር ረቡዕ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልኝ። እንደምን ሰነበታችሁ አድማጮች። ብሩክታዊት እና አስረስን ይዛ ሐይቁ አካባቢ ውሃ ያቆሩ ስፍራዎችን የወባ መከላከያ ኬሚካል ወፍ ሳይንጫጫ ተነስተው ሲረጩ የአክሊሉ ዱላ በመሆን አናሰራም ብለው ያስቸግሩ የነበሩት እነናደው መጥተው ጥቅሙ ለራሳችን ስለሆነ እንረዳዳ ብለው ከብሩክታዊት ጎን ቆሙ። አቶ ቢራራ መምህር ነጋሽ ቤት መጥተው እሱም ቢያጡ ወርቅ ውሃን የልጅ ችግራችሁን የሰው ልጆች በማስኮብለልና በመደበቅ አትቀርፉትም አሏት። እሷም ለነጋሽ እሸት ወደ ወላጆቿ ትመለስ ብትለው አቶ አውላቸው እያወጡ ለጅብ እንደሰጧቸው ልጆች ያድርጓታል ብዬ አልመልሳትም ብሏታል። ናደው የወባ መከላከያ ኬሚካሉን በመርጨት ብሩክታዊትን ማገዙን ምጥን ሰምታ እንዴት ተደርጎ አለችው። ናደው ሲያደርጉ አይቼ አደረግኩ ከማለት ውጪ መልስ አላገኘም። አክሊሉ ወደ እነሱ ቤት እንደመጣም ከሌላ ሰው ከሚሰማ እነ ብሩክታዊት መድኃኒቱን ሐይቁ ላይ ረጭተው ሄዱ ስትለው አክሊሉ በንዴት እነ ናደው የት ሄደው ሲል ጠየቃት። ብሩክታዊት መሰረትን ጠርታት መጸነሷን ካረጋገጠች በኋላ ለራሷና ለልጇ ጤንነት ስትል የጤና ክትትል ማድረግ እንዳለባት እየመከረቻት እንዳለ ማን እንደጠቆመው ሳይታወቅ አክሊሉ መምጣቱን ገልጸን ነበር። ክፍል 53 የብርሃን አጽናፋት ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል እነሆ።
አምላኬ፣ ምን ይሆን የሚደረገው?
ለምኑ ናደው?
አልተኛሽም እንዴ ምጥኔ?
አልጋው ላይ አስሬ እንደታመመ ሰው እየተገላበጥክ እንዴት ይውሰደኝ?
ተገላበጥኩ። በቃ አርፌ እተኛለሁ።
ምኑን ነው ምን ይሆን የሚደረገው ብለህ አምላክን ስትጠራ የሰማሁት?
የእሱን ስም የምጠራበት ምክንያት ይጠፋል።
ሰውዬ፣ የአንተ ጦስ ለእኔ እንዳይደርስ አርፈህ ብትተኛ ይሻላል።
በምኑ አማርረዋለሁ? እየተመጸንኩት ነበር።
ይሄንን ጣሪያ የማይሻገር ጸሎትህን ትተህ ለጠዋት ስራ ብትተኛ ይሻላል። አሻፈረኝ ታልክም መሬት ውረድና ኪራ ላይ ሰውን አስነካው።
ምጥኔ፣
ሰውየው ዛሬ ቀን ምን ሆነሃል?
እባክሽ አትቆጭ። አንድ የመንቃትሽ ታልቀረ ትንሽ ባወራሽ ብዬ ነበር።
ምንድን ነው የምታወራኝ?
የዚህ ጅብ ጩኸት ሆዴም ቢያሸብረው እኮ ነው።
እናሳ ጉያ አስገብቼ እሹሩሩ እያልኩ ላባብልህ?
ለእኔም አልነበር፣ የወይዘሮ ባንቺ ነገር ሆዴ ገብቶ ነው።
ወይዘሮ ባንቺ?
ታዲያስ?
ወይዘሮ ባንቺ ምን ሆኑ?
አቶ አውላቸው ወይኒት ቤት ገብተዋል።
ቢገቡስ?
እሸት ከቤቷ ጠፍታ አጎቷ ቤት ሄዳለች። ባዶ ቤት ለብቻቸው አያሳዝኑ?
ትሄድላቸው።
ምጥን እኔ
ሄደህ አቶ አውላቸው ለወይኒት የሆኑትን ትሆንላቸው።
በስመ አብ! እንዴት እንዴት ያለሽ!
ምን ልበልህ ታዲያ?
አሳዘኑ ማለት ይህንን
አላውቅም። ታሳዘኑህ ሄደህ ያልኩትን መሆን አሊያም በራቸው ላይ ዘብ መቆም ነው።
ሰብላቸው በእኔ ምክንያት ጉድ ሆኖ የሚበላ በሌለበት ባዶ ቤት በህመምተኛ አንጀታቸው አይታዩሽም?
ታዩኝ አልኩ እኮ። በዚህ ወፍራም ክንድህ እቅፍ በማድረግ ስታሞቃቸውም ታየኝ።
የምታውቂኝ ባልሽን እንዴት በዚህ ትገምችኛለሽ?
የማቀህንማ መሆን ማቆም ጀምረሃል።
ምን አድርጌ?
እንደ ተልባ ስፍር ሸርተት እያልክ ነዋ። አስታውሱኝ ባይ እነ ብሩክታይትን መርዳትን ብቻ ላስታውስህ።
እሱንማ
አፍ እንዳለው ደግሞ ልትናገር አትመቻች። ማፈሪያ መዘላበድህን ትተህ ተኛ አልኩኝ። በቃ
ቢወስደኝ መተኛቱን ጠላው።
ስራ የፈታ መነኩሴ ቆቡን ቀዶ ይሰፋል አሉ። ወደ ሐይቁ ተነስተህ ታቀና።
ምን ልፈጥር?
ተነ ብሩክታይት ጋር ተጋግዘህ የረጨው መድኃኒት መስራትና ለመስራቱን ለመመልከት ነዋ።
የቀለድሽብኝ ነው።
ታልሰራ ሄደህ ቀስቅሳቸው ተመለስና ተጋግዛችሁ መድኃኒቱን እርጩ።
እዩ ምጥን።
ከዚህ በኋላ ስሜን ስትጠራ አይደለም ትንፋሽህን ብሰማ ምጥን አይደለሁም።
እባክሽ እንደሱ አትዛችብኝ። እኔ ባለቤትሽ በስቃይ እንቅልፍ ባጣ ትጠቀሚያለሽ።
የራሱ ጉዳይ።
የገንዘቡን ጉዳይ አንድ የመልስ ስጭኝና እተኛልሻለሁ።
የምን ገንዘብ?
አክሊሉ የምሰራበትን ደሞዝ ቅድሚያ እንዲሰጠኝ ጠይቄው ነበር።
እውነት?
አዎን፣ ሰሞኑን ቅር ስላሰኘሁት ላይሰጠኝ ይችላልና አትለምኝልኝም?
የጠየቅከውን ደሞዝ ለእኔ ሰጥቶኛል።
እውነትሽን ነው?
አዎን። በደሞዝህ ምን ልትሆን ፈለግ?
ትንሽ ገንዘብ ለወይዘሮ ባንቺ ልሰጣችሁ አስቤ ነው።
ጠዋት እሰጥህና ሄደህ ትሰጣችኋለህ።
እሺ ምጥን፣ አዎ ጠዋት ይደርሳል።
ጨለማ ባይሆን ፊትህ እንዴት በደስታ እንደበራ አስቤ ነው ሳቄን የለቀኩት።
እኔ አልነግርሽም፣ በጣም ነው ደስ ያለኝ።
አይበልህ፣ አንዲት ሽልንግም አልሰጥህ። አዎን፣ 70 ሳንቲም አልሰጥህምና ቁርጥህን አውቀህ ተኛ።
ዶዮ እንዴት አደርክ?
ታቦር።
አቤት ማሙሽዬ፣ ይኸውልህ ጥራልኝ ብዬ የላኩበት 5 ብር ይኸው፣ እሷን ይዘህ ሩጥ።
አመሰግናለሁ።
አንተን ያስጠራኸኝ?
መንገዱ ላይ ከኔ በስተቀር ሰው ስለማይታይ እኔ ነኝ ማለት ነው።
ተስፋ ይፈልግሃል ብለህ መዋሸቱ ለምን አስፈለገ?
ታቦር ነኝ ብዬ ልጁን ብልከው የለም ብለህ እንደምትዋሽ እርግጠኛ ስለነበርኩ።
እሺ ምን ፈለክ?
ተሳካላችሁ አይደለም?
ምኑ?
ዱካዬን ተከታትላችሁ ሙሉ የገባችበትን ቤት ማየቱ፣ ከዚያም አግባብታችሁ ከቤቱ እንድትወጣ ማድረግ።
ሰውዬ፣ ታቦር፣ እኔ ስለምትለው ነገር አላውቅም።
አታውቅም?
አዎ።
ለመሆኑ የት አስገባችኋት?
ሰውዬ፣ ቤቴ በመምጣት ልትጨቀጭቀኝ አትችልም። እሺ፣ ያስደረግከኝንም አልረሳሁትም።
እኔ ነኝ ወይስ ስራህ ነው ያስደረገ?
ከአንተ ጋር አፍ መካፈት አልፈልግም።
እኮ ያስደረግኩም ካስታወስኩ ሙሉ የት እንደምትገኝ ንገረኝ።
አላውቅም።
አታውቅም? እሺ እሺ።
ምን ልትሆን ነው?
ከበሩ ላይ ዞር በልልኝ።
ቤቴ መግባት አትችልም።
ቤትህ ዝም ብዬ ከመግባት ይልቅ አመጣጤ በጨዋ ደንብ እንድንነጋገር ነበር።
ኧረ እባክህ።
አሁን ጎረቤቶችህ ፊት በመነታረክ ጨዋነቴን ላጣ አይገባም ብዬ በማሰብ።
የምትለው ጨዋነት አብሮህ እንዲቆይ እመኛለሁ።
ምን ለማለት ነው?
ጸባይን አሳምረህ ከዚያ አካባቢ እንድትሄድ እመክርሃለሁ።
ባልሄድስ?
ባትሄድ ለበፊቱና ለአሁኑ ድፍረትህ ዋጋህን ልትቀበል ነው።
እኔ ታቦር ፈሪ ይመስልሃለሁ?
ብትፈራ ይሻልሃል እብድ።
አንተ ከምትኩራራበት ጤና የሚበልጥ ጤና እንዳለኝ አሳይሃለሁ።
ሰውዬ፣ ዞር አልልም።
ዞር በል ብዬሃለሁ።
ቤቴ የመግባት መብት የለህም።
ሙሉ መኖር አለመኖሯን አረጋግጣለሁ።
የለችም።
ቆይ ከሌለች አንተን ምን አስፈራ?
ሰውዬ ዞር ብትል ይሻልሃል ዛሬ።
አልልም። ጤነኛ ነኝ ብለህ የለም? የጤነኛ ሰው ድርጊት ማድረግ ምን አስፈራ?
ጤና መሆኔ ለአንተ አይነት እብድ አይገባውማ።
ምስኪን ሴት አባብለህና አሞኝተህ ወደ ቤትህ ማምጣቱ ነው ጤነኝነት አይደለም?
ታቦር፣
መሄጃ የሌላትን ሕፃን ጤፍ በሚቆላ አፍህ አንሶላ እንድትጋፈፍህ ማድረግ ነው ስልጣኔ አይደለም?
አንተ አውቆ አበድ።
ናምታኝ ናምታኝ፣ አንተ አውቆ ሰይጣን።
እንዴ ዶዮ፣ ታቦር ምንድን ነው?
አላልኩም እኩይ ስራህን ለመደበቅ ነበር አራስ ነብር የሆንከው።
ቆይ እባክህ ተረጋጋ። የሚያይ ሰው ምን ይላል?
ለምን ወጣሽ?
ስትጯጯሁ ሰምቼ እንዴት ተቤት ልቅር?
ዛሬማ ይህንን እብድ ገላግዬ የመጣው ይመጣል።
እባክህ እንዳትመታው።
አሳዘነሽ አይደል?
ሁሉንም እኔ ነግሬ እንዲሄድ አደርገዋለሁ።
አልመሰለኝም፣ አልመሰለኝም።
ዶዮ ሙት፣ ተደባድባችሁ ሌላ ነገር ቢፈጠር ምን ትጠቀማለህ? ያው ሰው ሳይሰበሰብ እኔ እንዲሄድ ስለማደርገው ተፈለክ ራቅ ብለህ ተመልከት።
ምን አለማመጠሽ ሙሉ? በድርጊቱ እንዳለፈው ጊዜ የሚሄድበት ይታወቃል እኮ።
ታቦር ይቅርታ።
ለምኑ ነው ይቅርታው? ይልቅ ነይ ሻንጣሽን ያዥና እንሂድ።
ይቅርታ ያልኩህ የዶዮ ሳይሆን የኔ ጥፋት በመሆኑ ነው።
ምኑ ነው ያንቺ ጥፋት?
ታስገባኸኝ ቤት የወጣሁት እኔው ራሴ ነኝ። አሁን አክሊሉ እዚህ ሆነሽ ጉዳይሽ ይፈጸማል ስላለኝ ፈቅጄ ነው ዶዮ ቤት የተቀመጥኩት።
ሙሉ እኔ እኮ እዚህ ያለሁ
አዎን በእኔው ፍላጎት ነውና ተዶዮ ጋር የምትጣላበት ነገር ስለሌለ ዝም ብለህ ሂድ።
ና አንቺ ቅጅላችሁ ነይ ነይ ነይ።
ቆይ ልጄ ቀስ እያልኩ ልጠጣ።
ምን ነው አይጣፍጥም እንዴ?
ኧረ ማለፊያ ነው ማለፊያ ነው።
አይ ሚስትየዋ ሰሞኑን ተጤናዋ አይደለችም ብዬ ነው። ቅጅኝ ቅጅ ቅጅ አንቺ ቅጅ ቅጅ።
መሰረት እኔም እጠይቅሃለሁ ብዬ ምን ሆነች?
አይ አረ ዝም ብሎ ትንሽ አሟት ተኝታለች። እንደው ዝም ብሎ
እኔን እናቴን እኔን።
አረ እንዴ አቶ አውላቸው አይደንግጡ። አሟት ማለቴ እንትን ምንድን ነው ወደ ላይ ወደ ላይ እያላት ክርስትና ወት ደረሰ መሰለኝ። ያቅለሸልሻታል ትንሽ
ነው እንዴ? እሱማ ወግ ነው ያርግላት እንጂ።
ለዛ ነው እንደው ምግብ ስላስጠላት በወጉ ያላስጠመቀችውን ጠላ ይሆናል አልኩና በቃ እንዲሁ ዝም ብሎ ይቀማምሱት።
አክሊሉ ሙት ቆንጆ ነው።
እሰይ፣ አይ ከሆነ ጠጡ ጠጡ። ልጅ ቤት የተገኘውን ነው እንግዲህ። እኔማ ስሰማ እንዴት ደስ እንዳለ ልነግሮት አልችልም።
ምኑን
እንዴ ያደረጉትን ነዋ። የደስ ደስ ልጋብዞት ወዲያውኑ ነው የወሰንኩት።
መቼም አሳምሬ ባላቅህ እየሸነገልከኝ ነው ብዬ አስብ ነበር።
የምሽንገላ እኔ አባቴን እሸነግላለሁ እንዴ? ዝምድናዎትን በመመኘት የኮራው
ተምን ሰማኸው? ጃል
ፉርኩታ እንደተመለስኩኝ ነዋ። እርሶማ ሊደብቁኝ ነበር።
አንተን ቆይ ይለቅና መጀመሪያ የምነግረው ለአክሊሉ ነው ብዬ ነበር።
እውነት
እውነት እውነት እውነት። ልጄ ሙት ምን ያደርጋል የዘመድህ ምጥን ጆሮ በሆድ የተጠነሰሰውንም ያውቃል መሰለኝ። ተደረሰበት።
ከዚህ በላይ ተጠምዶ የፈላ ነገር ምኑን ነው ጥንስስ የሚሉኝ? ሰርግ ነገር አስበው እንዳይሆነ።
የምን ሰርግ?
አይደንግጡ፣ ግድ የለዎትም። እኔ አክሊሉ ተኔ በማይተናነስ ሰርግ ድል አድርጌ ነው ምድሮት።
ምን እያወራን ነው? የባቢሎን ሰዎች ሆነን እንዳይሆን።
አይ ወህኒ ቤት ጠቅልለው ስለገቡ ደግ አደረግኩ እያልኩዎት ነው እኮ።
ነው እንዴ?
ታዲያስ ያቺ ልጆ ተብዬዋ ብሩክታይት ሐይቁን ማመሷ ሳያንስ ወህኒት ቤት ገብተዋል ብላ እንደከሰሰችው ሰምቼ ስናደድ እርሱ አበጀው ብለው ይፋ ማድረጎን ስሰማ ደግሞ አንጀቴ ቅቤ ጠጣ።
ምን አባቷን አድርጋት ብለህ እሷማ የሀገር መሳቂያ ያረገችኝ መስሏት ነበር።
አይዞህ አሁን ትንሽ በረድ ይልልዎታል። ነይ አንቺ ነይ። ምንድን ነው የምትንከራፈፈው? ነይ ቅጂ።
ኧረ ቀስ እያልን እንጠጣ።
ወዳችን ደግሞ ተነፋ። ለሰርጌ መጥቶ ያልተከፈተ የፈረንጅ መጠጥ አለ። ታምጣልን ይሆን እሱ?
ታልክ ታልክ። እሺ
አልኩ እንጂ ፍጠኛ አንቺ። ነይ ነይ ነይ።
ደህና ዋላችሁ።
እንጠጣለን። ነይ መጣ። ናና በቁም አንድ ብርጭቆ ጠጣ። ና ና።
ስመለስ ይሻላል።
መልካም መልካም። ሰብስበህ ጨረስክ?
አዎን፣ አህዮቹ ተጭነው ቆመዋል።
የት ውረድ አቶ አውላቸው?
ምኑ?
ባለፈው ሊወጣ ቃል የተገባለት እህል ከሰዎቹ ሰብስቦ ነው ናደው እያመጣ ያለው እኮ።
ተው እንጂ።
አዎ አዎ፣ አባባን እኔ ሰበስበዋለሁ ብዬው ነበረ። ወይኒት ጋር ቢወርድ አይሻልም?
ወይኒት?
ምን አስደነገጠ?
አይ ቤታቸው ነው መውረድ የሚገባው ብዬ ነው።
አክሊሉ ልክ ብለሃል።
ወይኒት ጋር አራግፈው።
እንደ ወይኒት ጋር አልኩ ምን ይገትርሃል?
እሺ።
ልጄ ውለታውን አላበዛህብኝም? ምን
ለዚች እንደ እርሶ ደግሞ እንደ ለምን ያዙ ደግሞ ለአንዳንድ ነገር ደግሞ ይችን ብር ያዟት። ያዙ ያዙ ያዙ፣ ግድ የለም።
ይሄማ በዛ በዛ።
ይሄ አይገባም አልኮት ያዙ። እንዴ ልክ ያጫውቱኝ እስቲ። እኔማ ጥንስሱን ስጨርስ የምነግረው ለአንተ ነበር ያሉኝ ምኗን ነው?
ሰንቀሮ ሄጄ ያደረግኩትን ነዋ።
ምንድን ነው እሱ?
ያንን ዘረቢስ ነጋሽና ደቀ መዝሙሩን ብሩክታዊትን ጉድ ልሰራቸው ጀምሬያለሁ።
ኧረ እባክዎት እዚህ እርሶ እኮ አቤት አቤት አቤት! ቀጥሉ እስቲ እርሶ።
መምህር ነጋሽ፣ ምንድን ነው ፖሊሶቹ አስፈርመው የሰጡህ?
መጥሪያ።
የምን መጥሪያ?
ዋሲሁን፣ የሰርግ መጥሪያ አልልህ፣ የክስ መጥሪያ ነዋ።
የክስ መጥሪያ?
አሁን የብሩክታዊት አባት አውላቸው በቀደም ሲፎክር አላየህም ነበር?
እና ወደ ፖሊስ ጣቢያ ሄደው ከሰሱ ማለት ነው?
ይሄም ካውላቸው የማይገኝ ጥሩ ተግባር ነው። ከመክሰስ ይልቅ ቤት እየተመላለሰ እኔና ወርቅዬን ቢበጠብጠንስ ኖሮ።
እና ምን ልታደርግ ነው?
እሄዳለሁ። አሳዘንኩ
ሳይሆን
ግድ የለም፣ እንዳውላቸው አይነት ሰዎች በዚህ ዓለም ላይ እስካሉ ድረስ ደከመኝ ታከተኝ የማይል ሰው የግድ ያስፈልጋል። በል ወደ ተማሪዎች።
አጎቴ አጎቴ።
ጋሼ ነጋሽ፣ ብሩክታዊት እየጠራች ነው።
እንዴ ምን ሆናለች እንዲህ የምትከንፈው?
ሰላም ናችሁ?
እንዴት ነሽ ብሩክታዊት?
ምን ሆነሻል አንቺ?
አባቴ መጥቶ ነበር።
አሁን ምን ነው
አገኘህ?
አሁን ከዋሲሁን ጋር አንድ ላይ ስለነበር እንደምታየው ምንም አላረገኝም። መምጣቱን አንቺ በምን አወቅሽ?
ከቀሰብ ፎክሮ እንደተነሳ ማማ ነገረች።
አይዞሽ፣ እንደ ፉከራው ብዙ ጉዳት አላደረሰም። ፖሊስ ጣቢያ ከሶኛል።
ክስ?
አዎን፣ የመጥሪያ ወረቀት አሁን ነው ፈርሜ የተቀበልኩት።
ዋሲሁን አንተ ስራ አትፍታ፣ ወደ ክፍል ግባ።
ችግር የለም።
ብሩክታዊት፣ ስራ ትተሽ ስትበሪ የመጣሽው ምን ያደርገዋል ብለሽ ነው?
አንተንስ ወርቂትና እሸትንስ ቢሆን ለመተናኮል ይመለሳል።
ለጊዜው እሱ ምንም አልፈለገም። አንቺም የሚፈጠር ችግር ባለመኖሩ በጭንቀት እንዲህ መሆን አይገባሽም።
የፈራሁትስ የተጨነቅኩት ስለ እኔ መቼ ሆነ?
እና
ለእሸት ነዋ። አጎቴ አጎቴ፣ ወደ ፍርኩታ ብትሄድና ብትደበቅ ምን ይመስልሃል?
ፍርኩታ የት?
ምን የት አለ? እሱ ባለው ጋና ወደዛ ሄዳ ትምህርቷን ብትቀጥል ይሻላል።
ብሩክታዊት፣ መጥፎ ሀሳብ አይመስለኝም።
ከዚህ የተሻለም የምናገረው ነገር አይገኝም። በሕግ ይሁን በጉልበት አባቴ ተመልሶ መምጣቱ አይቀርም።
ለጊዜው ያልኩሽ እሱን ነበር። ቤት ውስጥ እንደሌለች እንዲያውቅ አድርጌዋለሁ።
ግን ይመለሳል። እመነኝ፣ ተመልሶ እሸትን በመያዝ ወደ ቤቱ ሳይመለስ እንቅልፍ አይወስደውም።
ልክ ነሽ።
ስለዚህ እሱ ይሄን ከማድረጉ በፊት እሸትን ወደ እሱ ባለው እንውሰዳት።
አይተን ነገሮች ካልተለወጡ ከማድረግ አንመለስም።
ናደው በአክሊሉ ትእዛዝ በአቶ አውላቸው የእህል ክምር ዝናብ እንዲገባው በማድረጉ ተጎጂዋ ህመምተኛዋ ወይዘሮ ባንቺ መሆናቸውን ሲያውቅ በጣም ተጸጽቷል። እንዴት ይክሳቸው ይሆን? ሙሉ አክሊሉ ባላይ መሰረት ነው ዶዮ ጋር የተቀመጥኩት ብላ ለታቦር ነግረዋለች። እውን ዶዮ በሰላም ያኖራታል? የአረብ አገር ጉዞዋስ ይሳካላታል? አቶ አውላቸው እነ መምህር ነጋሽን ጉድ ሰራቸዋለሁ ባሉት መሰረት መምህር ነጋሽን ከሰው የመጥሪያ ወረቀት ሰጥተውታል። ታዲያ በዚህ መንገድ እሸትን አግኝተው እንደለመዱት እንደ ሌሎቹ ልጆቻቸው አረብ አገር ይሸጧት ይሆን? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ዳንኤል ሙሉነህ እንደ ታቦር፣ ሞገስ ወልደ ዮሐንስ እንደ መምህር ነጋሽ፣ ሱራፌል ተካ እንደ ዋሲሁን፣ ታፈራሁ መብራቱ እንደ ምጥን፣ ዘነበ ተስፋዬ እንደ ዶዮ፣ ሜሮን ፋንቱ እንደ ሙሉ፣ እስማኤል መሐመድ እንደ አቶ አውላቸው፣ ኢዮብ መሐመድ እንደ ናደው። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይ፣ አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው አለማየሁ ዳዊት።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩ።